ሰላም ወደ አዲስ ፋክት ቤተሰቦች፣ የመጋቢት 15 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። በትላንትናው ዕለት የኦሮሚያ ብልጽግና የአማራ ክልልን አስመልክቶ ላቀረበው ውንጀላ የአማራ ክልል ብልጽግና የመልስ ምት ተሰጥቷል። ሁለቱ የብልጽግና ክንፎች የገቡበትን የመግለጫ ምልልስ በዝርዝር እንመለከታለን። ከሳምንታት በፊት አምነስቲ ኢንተርናሽናል በአክሱም ንጹሐን ዜጎች ሆን ተብሎ ተገድለዋል ሲል ያወጣው ሪፖርትን ተከትሎ ጉዳዩ አነጋጋሪ እንደነበር አይዘነጋም። ዛሬ ደግሞ ኢሰመኮ ባወጣው ቀዳሚ ሪፖርት በአክሱም ከተማ ንጹሐን ዜጎች መገደላቸውን አረጋግጫለሁ ሲል ይፋ አድርጓል። ኢሰመኮ ለግድያው ተጠያቂ ማን እንደሆነ በሪፖርቱ አትቷል። በዚህ ጉዳይ ያገኘነውን ዝርዝር መረጃ እነግራችኋለን። ሱዳን ከኢትዮጵያ ጋር በህዳሴ ግድቡና በድንበር ጉዳይ በዩኤኢ የቀረበላትን ያላደራድራችሁ ጥያቄ መቀበሏን ገልጻለች። ኢትዮጵያስ ምን ብላ ይሆን? ምላሹን ይዘናል። በአፋር ክልል 8 ቀበሌዎች ሊከፈቱ የነበሩትን 30 የምርጫ ጣቢያዎች እንዳይቋቋሙ ቦርዱ ውሳኔ አሳልፏል። ለምን ምክንያት ተብሎ የቀረበው መረጃ እናቀብላችኋለን። የዓለም ምግብ ፕሮግራም ትግራይን በተመለከተ 170 ሚሊዮን ዶላር ያስፈልገኛል ስለማለቱም የምንላችኋለን። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። የተባበሩት አረብ ኤሚሬቶች በህዳሴ ግድብና በድንበር ጉዳይ ከኢትዮጵያ ጋር ላደራድራችሁ በሚል ያቀረበችውን ጥያቄ ሱዳን መቀበሏን የአገሪቱ መንግስት ቃል አቀባይ ሐምዛ ባሉል ተናግረዋል። የአገሪቱ የሽግግር ካቢኔ ሰብሳቢ ተቀምጦ በዩኤኢ ጥያቄ ላይ ከመከረ በኋላ ውሳኔ ማሳለፉን ነው ቃል አቀባዩ የገለጹት። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የተባበሩት አረብ ኤሚሬቶች ሱዳንን ከኢትዮጵያ ጋር በድንበሩ ጉዳይና በህዳሴ ግድብ ዙሪያ ላደራድርሽ የሚል ጥያቄ ማቅረቧንና ሱዳን ጥያቄውን መቀበሏን በዜና መልክ ማሰማታቸውን ለአል ዐይን አማርኛ ተናግረዋል። የተባበሩት አረብ ኤሚሬቶች ለሱዳን ያቀረበችውን ያላደራድራችሁ ጥያቄ ለኢትዮጵያ ስለማቅረቧ ለተነሳላቸው ጥያቄ በዚህ ጉዳይ ላይ መረጃ የለኝም፣ በቀጣይ ይፋ እናደርጋለን ሲሉ ምላሽ ሰጥተዋል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከህወሓት ጋር ወደ ውጊያ መግባቷን ተከትሎ ሱዳን አወዛጋቢውን የአልፋሽቃ አካባቢ ጦሯ መቆጣጠሩን ገልጻለች። ሱዳን ቦታው በኢትዮጵያ ተይዞ የቆየ የግዛቷ አካል መሆኑን ስትገልጽ ሰንብታለች። ይሁንና ኢትዮጵያ በበኩሏ በሱዳን ወረራ እንደተፈጸመባት ይፋ አድርጋለች። ኢትዮጵያ በድንበር ጉዳይ ከሱዳን ጋር ለድርድር የምትቀመጠው የሱዳን ጦር በቅርቡ የያዛቸውን አካባቢዎች ለቆ ከወጣ ብቻ እንደሆነ መግለጿ ይታወሳል። የኢትዮጵያና ሱዳን የድንበር ውዝግብ የቆየ ቢሆንም በትግራይ ክልል ውጊያ ከተጀመረ ከቀናት በኋላ ሱዳን ይገባኛል የምትለውን ቦታ በኃይል መቆጣጠሯን ተከትሎ ውዝግቡ አይሏል። ሁለቱ ሀገራት ከድንበር ጉዳይ ጋር በተያያዘ እርስ በርስ በመወነጃጀል በተደጋጋሚ መግለጫዎችን አውጥተዋል። ሌላው በሁለቱ ሀገራት መካከል ልዩነት ያለበት ጉዳይ ግብፅንም የሚያካትተው የህዳሴ ግድብ ነው። ኢትዮጵያ፣ ሱዳንና ግብፅ ላለፉት 10 ዓመታት በግድቡ ጉዳይ ላይ በመደራደር ላይ ቢሆኑም ድርድሩ ዛሬም አልተቋጨም። በትግራይ ክልል አክሱም ከተማ ከፍተኛ የሰብአዊ መብቶች ጥሰት መድረሱንና በሲቪል ሰዎች ላይ ጥቃት መፈጸሙን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በመጀመሪያ ደረጃ ቀዳሚ ሪፖርቱ ይፋ አደረገ። በሪፖርቱ ከበርካታ ሳምንታት ጥረት በኋላ የምርመራ ባለሙያዎቹን ወደ አክሱም ከተማ መላክ መቻሉን የገለጸው ኢሰመኮ ባለሙያዎቹ ከየካቲት 20 እስከ የካቲት 26 ቀን 2013 ዓ.ም ድረስ በከተማዋ በመቆየት ጉዳት የደረሰባቸው ሰዎችን፣ 45 የተጎጂ ቤተሰቦችን፣ የአይን ምስክሮችንና የሃይማኖት መሪዎችን ማነጋገራቸውን አስታውቋል። እንዲሁም 20 ሰዎች የተሳተፉበት የቡድን ውይይት ከአካባቢው ነዋሪዎች ጋር ማድረጉንም ነው የገለጸው። በተጨማሪም ከተጎጂ ቤተሰቦች፣ ከአክሱም ቅድስት ማርያም ሆስፒታል፣ ከአክሱም ሪፈራል ሆስፒታል፣ ከሚመለከታቸው የቀበሌ መስተዳደር አካላት እንዲሁም ከሃይማኖት ተቋማት አገልጋዮች የተለያዩ የምስል፣ የድምፅና ሌሎች የሰነድ ማስረጃዎችን ማሰባሰቡንም አመልክቷል። ኮሚሽኑ በዚህ ምርመራው ያሰባሰባቸው መረጃዎች በተለይም ከህዳር 19 እስከ ህዳር 21 ቀን 2013 ዓ.ም በነበሩት 2 ቀናት ከፍተኛ የሰብአዊ መብቶች ጥሰት እንደተፈጸመ ይፋ አድርጓል። የአክሱም ከተማና አካባቢው ነዋሪዎች ከተለያዩ የትግራይ አካባቢዎች ጦርነት ሸሽተው በከተማዋ የተጠለሉ ተፈናቃዮችና እንዲሁም የህዳር ጽዮን ማርያም ዓመታዊ ክብረ በዓልን ለማክበር ከተለያየ ቦታዎች የመጡ ሰዎችን ጨምሮ በአጠቃላይ ከ100 በላይ ሲቪል ሰዎች በወቅቱ በአክሱም ከተማ በነበሩ የኤርትራ ወታደሮች መገደላቸውን ሪፖርቱ ያመለክታል። በዚህ የቀዳሚ ማለትም የመጀመሪያ ደረጃ ሪፖርት የተጠቀሱ አሃዞች አጠቃላይ የተጎጂዎችን ቁጥር እንደማያመለክቱ የገለጸው ኮሚሽኑ ይህ ሪፖርት እስከዚህ ምርመራና ሪፖርት ወቅት ድረስ ብቻ የቻለውን የሲቪል ሰዎች ጉዳት የሚጠቁም ነው ብሏል። በቀዳሚ ሪፖርቱ እንደተገለጸው ኢሰመኮ ያነጋገራቸው የከተማዋ ነዋሪዎች፣ የተጎጂ ቤተሰቦችና የዓይን እማኞች በርካታ ሲቪል ሰዎች ልጆቻቸው፣ ሚስቶቻቸውና እናቶቻቸው ፊት ጭምር በአሰቃቂ ሁኔታ እንደተገደሉ አስረድቷል። ይህ በወቅቱ በአክሱም ከተማ በነበሩት የኤርትራ ወታደሮች የተፈጸመ መጠነ ሰፊ የሰብአዊ መብቶች ጥሰት ተራ ወንጀል ሳይሆን በዓለም አቀፍ ድንጋጌዎችና መርሆች የተቀመጡ ድንጋጌዎችን የሚጥስ፣ በግጭቱ ተሳታፊ ያልነበሩ ሲቪል ሰዎች ላይ ጭምር ሆነ ተብሎ ያነጣጠረና በ military አስፈላጊነት ሊገመገሙ የማይችሉና ሆን ተብሎ የተደረጉ በሲቪል ሰዎች ንብረቶች፣ በሃይማኖት ተቋማትና በሆስፒታሎች ጭምር ዝርፊያና ጉዳት ያደረሰ እንደሆነም ነው የተብራራው። በመሆኑም የሰብአዊ መብቶች ጥሰቱ ምናልባት በሰብአዊነት ላይ የተፈጸመ ወንጀል ወይም የጦር ወንጀል ሊሆን ስለሚችል በአጠቃላይ በክልሉ የተሟላ የሰብአዊ መብቶች ሁኔታ ምርመራ ስራ ማካሄድ ያስፈልጋል ብሏል ኮሚሽኑ። የሰዓት እላፊ ገደብን ለማስከበርና በደህንነት አጠባበቅ ምክንያት በመንግስት ጸጥታ ኃይሎች የሚወሰደው እርምጃ ለሰው ሕይወት መጥፋትና የአካል ጉድለት መድረስ ምክንያት መሆኑ እጅግ አሳሳቢ መሆኑንም ሪፖርቱ ጠቅሷል። የሰዓት እላፊ ገደብን ተላልፎ የተገኘ ሰውንም ቢሆን በተመጣጣኝ ኃይል በቁጥጥር ስር መዋል ስለሚቻል ተመጣጣኝ ያልሆነ ኃይል በመጠቀም የተወሰዱ እርምጃዎችና በዚህ መልክ የተገደሉ ሰዎች ሁኔታ በተሟላው ሪፖርት የጸጥታ ኃይሉንም ምላሽ በማካተት የሚጣራ መሆኑ እንደተጠበቀ ሆኖ በሲቪል ነዋሪዎች ደህንነት አጠባበቅ ተመጣጣኝ ያልሆነ የኃይል አጠቃቀም በአስቸኳይ ሊቆም እንደሚገባም ሪፖርቱ አመልክቷል። በትግራይ ክልል የተከሰተውን አጠቃላይ የሰብአዊ መብቶች ሁኔታ በዓለም አቀፉ የሰብአዊ መብቶች ድርጅትና በኮሚሽኑ የጣምራ ምርመራ ቡድን አማካኝነት እንዲጣራ የፌዴራሉ መንግስት ስምምነት ማሳወቁ ትክክለኛ እርምጃ ነው ብለዋል የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ። አክለውም አብዛኛው የአገር መከላከያ ሰራዊት አባሎች በህይወት መስዋዕትነት ጭምር አገራቸውንና ሕዝብን የሚያገለግሉ ቢሆንም በተወሰኑ የሰራዊቱ አባሎች የተፈጸሙ የሰብአዊ መብት ጥሰቶች ላይ ተጠያቂነትን ለማረጋገጥ ለጣምራ ምርመራ ቡድኑ የሰብአዊ መብቶች ምርመራ ስራ ተገቢውን እገዛ ማድረግ ይገባል ብለዋል። ጠቅላይ ሚኒስትር አብይ አህመድ ማክሰኞ መጋቢት 14 ቀን 2013 ዓ.ም በወቅታዊ ሀገራዊ ጉዳዮች ዙሪያ ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄ በሰጡት ማብራሪያ በትግራይ ክልል በነበረው ውጊያ ወቅት የሰብአዊ መብት ጥሰት መፈጸሙን መግለጻቸው ይታወሳል። የዓለም የምግብ ፕሮግራም በትግራይ ክልል ለሚያከናውነው የሰብአዊ መብት ድጋፍ 170 ሚሊዮን ዶላር እንደሚያስፈልገው አስታወቀ። በክልሉ በተካሄደው ውጊያ ምክንያት ዜጎች ለከፋ ሰብአዊ መብት ጥሰት ተዳርገዋል ያለው ፕሮግራሙ ለተጎጂዎች ድጋፍ በማድረግ ላይ መሆኑን ገልጿል። ድርጅቱ በድረገጹ ባወጣው መግለጫ በክልሉ ለተፈናቀሉና ለምግብ እጥረት ለተዳረጉ ዜጎች ድጋፍ ለማድረግ 170 ሚሊዮን ዶላር ያስፈልገኛል ብሏል። በትግራይ ክልል 4.5 ሚሊዮን ዜጎች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸው የዓለም የምግብ ድርጅት ከእነዚህ ውስጥ ለ1.4 ሚሊዮን ዜጎች እየደገፈ መሆኑንም አሳውቋል። በክልሉ የተካሄደው ውጊያ የሰብል ስብሰባ በሚካሄድበት ወቅት መሆኑ የተጎጂ ዜጎች ቁጥር እንዲጨምር አድርጓል የሚለው ድርጅቱ ገበያዎች፣ ሰብሎችና ሌሎች መሰረታዊ መገልገያዎች ከጥቅም ውጪ መሆናቸውን አስቀምጧል። የድርጅቱ የኢትዮጵያ ዳይሬክተር ስቴቨን ኦማሞ በትግራይ ማዕከላዊና ሰሜን ምዕራብ ትግራይ ዞኖችን እንደጎበኙ ተናግረዋል። እንደ ዳይሬክተሩ ገለጻ መንግስት የሕይወት አድን እርዳታዎችን ለተጎጂዎች በማድረስ ላይ ይገኛል ብለዋል። ይሁንና የሀብት እጥረት ስላለ ተጨማሪ የረድኤት ድርጅቶች ድጋፍ ሊያደርጉ እንደሚገባም ነው የተናገሩት። የዓለም ምግብ ፕሮግራም በክልሉ ላሉ ለ875 ሺህ ነፍሰ ጡሮች፣ አጥቢ እናቶችና ህጻናት በቀጣዮቹ 6 ወራት አልሚ ምግቦችን መስጠቱን እንደሚቀጥልም ገልጿል። ተቋሙ ከዚህ በተጨማሪም ከ35 ሺህ በላይ ለሚሆኑ በክልሉ ለሚገኙ አዲ ሀሩሽና ማይ አይኒ የስደተኛ ጣቢያ የሚገኙ የኤርትራ ስደተኞች ድጋፍ እንደሚያደርግም ገልጿል። የአፋር ክልል 8 ቀበሌዎች ሊከፈቱ የነበሩትን 30 የምርጫ ጣቢያዎች እንዳይቋቋሙ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ አሳለፈ። የአፋር ብሔራዊ ክልላዊ መንግስት የቀረበውን የምርጫ ክልሎች አለአግባብ በሶማሌ ክልል ውስጥ በሚገኙ ቀበሌዎች ተጠርተዋል በሚል የካቲት 05 ቀን 2013 በተጻፈ ደብዳቤ ለምርጫ ቦርድ አቤቱታ አቅርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ከአፋር ብሔራዊ ክልላዊ መንግስት የምርጫ ጣቢያዎች አለአግባብ በሶማሌ ብሔራዊ ክልል መንግስት ስር በሚገኙ ቀበሌዎች ስም ይፋ ተደርገዋል የሚል ያቀረበውን አቤቱታ በመመልከት ነው ውሳኔ ያሳለፈው። ቦርዱ የምርጫ ጣቢያዎችን ሲያደራጅ በአቅራቢያው ያሉ ዜጎች በመራጭነት ለመመዝገብ እንዲሁም ድምፃቸውን እንዲሰጡ ለማስቻል በማሰብ ሲሆን የምርጫ ጣቢያዎች አደረጃጀትም ባለፉት አምስት አጠቃላይ ምርጫዎች ተመሳሳይ መስፈርቶችን በመጠቀም ሲከናወን የቆየ መሆኑን ባወጣው መግለጫ አስታውቋል። ምርጫ ጣቢያዎች ዜጎች ድምፃቸውን ለመስጠት የሚመቻቹ የመመዝገቢያና ድምፅ መስጫ ቦታዎች ሲሆኑ የየትኛውም የመንግስት አስተዳደር መዋቅር አካላት አለመሆናቸውንም አስታውቋል። ብሔራዊ ምርጫ ቦርድም በሚያከናውናቸው የምርጫ ኦፕሬሽን ተግባራት በተለያዩ ደረጃዎች የራሱን መዋቅር የሚያዘጋጅ ሲሆን እነዚህ መዋቅሮች ከመንግስት ቋሚ መዋቅሮች ጋር ተመሳሳይነት የላቸውም ብሏል። ምንም እንኳን ከላይ እንደተጠቀሱት ቦርዱ በ2007 ዓ.ም የተጠቀመበትን የመረጃ ዝርዝር ለስድስተኛው ሀገራዊ ምርጫ ቢጠቀምም የምርጫ ጣቢያዎች የአስተዳደር ወሰኖችን የሚወስኑ መገለጫዎች ባይሆኑም ቦርዱ ምርጫ በምንም መልኩ የሰላም መደፍረስ ምክንያት እንዳይሆን በማሰብ 30 የምርጫ ጣቢያዎች በአካባቢው እንዳይቋቋሙ ወስኗል። በዚህ መሰረት በአካባቢው የሚኖሩና የመራጮች ምዝገባና የድምፅ መስጫ ሂደት ውስጥ የሚሳተፉ ዜጎች በአቅራቢያቸው ባለ ሌላ ቀበሌ መመዝገብና ድምፃቸውን መስጠት የሚችሉ መሆኑንም አስታውቋል። ለአማራ ልዩ ኃይል ያልተገባ ስም የሚሰጡ አካላት ከድርጊታቸው እንዲታረሙ የክልሉ የሰላምና የሕዝብ ደህንነት ጉዳዮች ቢሮ አሳሰበም። ልዩ ኃይሉ የክልሉን ሰላምና ደህንነት ለመጠበቅ እየሰራ ያለውን ስራ ያደነቁት ቢሮ ኃላፊው አቶ ሲሳይ ዳምጤ ምንም እንኳን የአማራ ስም ቢሰጠው በክልሉ ውስጥ ለሚገኙ ማንኛውም ነዋሪ ሰላም መረጋገጥ እየሰራ ያለ ኢትዮጵያዊ ስብዕና የተላበሰ ኃይል ነው ብለዋል። ለዚህ ኃይል ያልተገባ ስም የሚሰጡ አካላት ከድርጊታቸው እንዲታረሙም ነው ቢሮ ኃላፊው ያሳሰቡትም። አቶ ሲሳይ በክልሉ ሰሜን ሸዋ ዞንና በአጎራባች የኦሮሞ ብሔረሰብ ዞን የተቀሰቀሰውን የጸጥታ ችግር አስመልክቶ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው በአካባቢው አንጻራዊ ሰላም ቢሰፍንም ህብረተሰቡ አሁንም በስጋት ላይ እንደሚገኝ ነው የገለጹትም። ችግሩ በዋናነት ክልሉን የትርምስና ብጥብጥ ቀጠና ለማድረግ በማሰብ ኦነግ ሸኔ በተባለ አሸባሪ ቡድን መቀነባበሩንም ተናግረዋል። ሕይወት ያጠፋውን ሀብትና ንብረት ያወደመውን አካል በሕግ አግባብ ለመጠየቅ መረጃዎች እየተሰበሰቡ እንደሚገኙም ኃላፊው ተናግረዋል። የአማራ ክልል ብልጽግና ፓርቲም የአማራና የኦሮሞ ህዝብ አንድ ነው ሲል የጸጥታ ችግሩን በማስመልከት ቀደም ሲል መግለጫ አውጥቶ ለነበረው ኦሮሚያ ብልጽግና ምላሽ የሚመስል መግለጫ አውጥቷል። በመግለጫው የኦነግ ሸኔ አባላት በአካባቢው መኖርና መንቀሳቀሳቸው እየታወቀ የኦሮሚያ ብልጽግና ሚዛን ያልጠበቀና ችኩልነት የሚጫነው መግለጫውን አውጥቷል ብሏል። ተራ ውግንና ያጠላበት ኃላፊነት የጎደለው ሆኖ አግኝተነዋልም ነው ያለው። ኦነግ ሸኔና የተልእኮ ምርኮ የሆኑ ግለሰቦች የፈጠሩት ነው ባለው ጥቃት ማዘኑን የገለጸ ሲሆን ተጎጂዎችን እንደሚያቋቁምም ገልጿል። የጋራ ጠላታችንን በጋራ እንታገል ሲልም ሁለቱን ህዝቦች ጨምሮ ዲሞክራሲያዊ ላላቸው ሁሉም ኃይሎች ጥሪ አቅርቧል። ለችግሩ ተደማሪ ችግር ከመሆን ይልቅ መፍትሄ ላይ እንተባበር ያለም ሲሆን የክልሉ ልዩ ኃይልና ሚሊሻ በጅምላ መውቀስና ተጠያቂ ማድረግ ፍጹም ነውርና የማይመጥን ፍረጃ እንደሆነም አስታውቋል። ህዝብም በመያዣነት የሚጠቀም የፖለቲካ ፍልስፍናና መንግስታዊ እንቅስቃሴ ለአንዴና ለመጨረሻ ጊዜ እንዲቆም በአጽንኦት እናሳስባለንም ብሏል ጽሕፈት ቤቱ በመግለጫው። ይህን ማለቱ በምክንያቶች ገፊነት እንጂ ከብልጽግና ፓርቲ አካልነቱ በመነጠል እንዳልሆነም ገልጿል። ኦሮሚያ ብልጽግና ኦነግ ሸኔ በሌለበት ስም በመስጠት የአማራ ልዩ ኃይል አባላት በኦሮሞ ብሔረሰብ ዞን በሚገኙ ኦሮሞዎች ላይ ጉዳት አደርሰዋል በሚል መግለጫ ማውጣቱ የሚታወስ ነው።